በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ምሕረት ፍቅርና ቸርነት ይብዛላችሁ። ለወደደን ከኃጢአታችንም ሁሉ በደሙ ላጠበን መንግስትም ለአምላኩ ለአባቱም ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ክብር ምስጋና ውዳሴና አምልኮ ለእርሱ ይሁን። በጌታ ፍቅር ይህንን ፕሮግራም ባላችሁበት ቦታ ሆናችሁ የምትከታተሉ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ አደረሰን። እግዚአብሔር ወዶና ፈቅዶ በዚህች ዕለት ተገኝተን እግዚአብሔር ስላደረገልን በጎነት እንዲሁም ቸርነት እንድናመሰግነውና እንድናከብረው ዘመን ስለሰጠን እድል ስለሰጠን የሁል ጊዜ መልካም የሆነው አምላካችን እግዚአብሔር ስለማይነገር ስጦታው አምላካችን እግዚአብሔር የተባረከ ይሁን። እንግዲህ አምላካችን እግዚአብሔር ባስለመደን ምሕረትና ጸጋ በቃሉ ወደ ሕይወታችን ይመጣል። እኛም ልጆቹ ቃሉን እንሰማለን። እግዚአብሔር በዚህን ሰዓት ይናገረናል። የቃሉን ገበታ አብረን እንካፈላለን። የእግዚአብሔር ጸጋ ከሁላችን ጋር ይሁን። የማካፍላችሁ የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 1 ከቁጥር 77 እስከ 79 ያለውን ይሆናል። ግን ሙሉ ሐሳቡን ማግኘት እንድንችል ከቁጥር 68 ጀምሮ ያለውን ቃል አነባለሁ። ቃሉም እንደዚህ ይላል። የእስራኤል አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷል። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህም ለአባቶቻችን ምሕረት አደረገ። ለአባታችን ለአብርሃም የማለውን ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ደግሞ አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና፣ እንደዚሁም የኃጢአታቸው ስርየት የሆነውን የመዳንን ዕውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣው ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያስኬዳል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ክፍሉን ጠቅለል ስናደርገው ርዕስ ይሰጠናል። ርዕሳችንም የእግዚአብሔር ጉብኝት በሚል ይሆናል። እግዚአብሔር አምላክ በምሕረቱ ባለጠጋ፣ በቸርነቱ ወደር የሌለው፣ እንደ ባለጠግነቱ መጠን እግዚአብሔር መልካም ነገርን የሚያደርግ አምላክ ነው። ስለዚህ እግዚአብሔር የሚጎበኝ በምሕረት ወደ ሰዎች ሕይወት የሚመጣ አምላክ እንደሆነ የእግዚአብሔር ቃል ያረጋግጥልናል። እግዚአብሔር በአንድም በሌላ መብቴ አጥቶ ለሚጨነቀው፣ በረሃብም ይሁን በበሽታ በጉስቁልናም ይሁን በተለያየ ሁኔታ ውስጥ ለሚገኘው የሰው ልጅ እግዚአብሔር ምሕረት የሚያደርግ፣ እግዚአብሔር በጉብኝት ወደ ልጆቹ ወደ ፍጥረቱ የሚመጣ አምላክ ነው። እግዚአብሔር ሰውን ይጎበኛል። መዝሙረ ዳዊት መዝሙር 8 ቁጥር 9 ላይ ተጽፎ እንደምናገኘው ዳዊት እንደሚለው ትጎበኘው ዘንድ የሰው ልጅ ምንድን ነው? ታስቦም ዘንድ ሰው ምንድን ነው? በማለት እግዚአብሔር የሰው ልጅ እንዴት ባለ ጉብኝት፣ እንዴት ባለ ክብር፣ እንዴት ባለ ሞገስ እግዚአብሔር እንደጎበኘውና እንደባረከው፣ እንዴትም ባለ ልዕልና እንደፈጠረው ዳዊት ያነሳል። እግዚአብሔር ሰውንም ብቻ የሚጎበኝ አምላክ ሳይሆን ምድርንም ጭምር እግዚአብሔር የሚጎበኝ አምላክ ነው። ይህንን ቃል ባስታውሳችሁ ደስ ይለኛል። በመዝሙር 65 ቁጥር 9 ላይ የተናገረውን ቃል ባስታውሳችሁ ደስ ይለኛል። ምንድን ነው የሚለው? ከታምራት የተነሳ አሕዛብ ይደነግጣሉ፣ በምድርም ዳርቻም የሚኖሩ ይፈራሉ። የጠዋትና የማታን መውጫ ደስ ታሰኛቸዋለህ። ምድርን ጎበኛት አጠጣሃትም፣ ብልጥግናውንም እጅግ አበዛ። የእግዚአብሔር ወንዝ ውሃ የታመነ ነው። ምግባቸውን አዘጋጀ፣ እንዲሁ ታሰናዳለህና። ትልማዋን ታረካለህ፣ ባይዋንም ታለሰልሳለህ፣ በነጠብጣብህ ታለሰልሳታለህ፣ ቡቃያውንም ትባርካለህ። በቸርነት ዓመታትን ታቀዳጃለህ። ምድረ በዳውንም ስብ ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማሪያዎችም በጎችም ለበሱ፣ ሸለቆችም በእህል ተሸፈኑ፣ በደስታ ይጮኻሉ ይዘምራሉ ይላል። ስለዚህ እግዚአብሔር ሰውን ብቻ የሚጎበኝም ሳይሆን እግዚአብሔር ምድርንም ጭምር የሚጎበኝ ምድርንም ጭምር የሚባርክ ባለጠጋ የሆነ አምላክ ነው። አሁን ባነበብነው ክፍል ላይ ግን እግዚአብሔር ይጎበኛል። እግዚአብሔር ደግሞ የሚጎበኘው ደግሞ ከሁሉ የሚበልጠውን በመልኩና በምሳሌ የፈጠረውን የሰው ልጅ እግዚአብሔር ይጎበኛል። ይሄ ጉብኝት ከሁሉ የተሻለ ጉብኝት ነው። ወደር የማይገኝለት እግዚአብሔር በጸጋው የተገለጠበት ትልቅ መጎብኘት ነው። ይሄ መጎብኘት በእርግጥ እግዚአብሔር የእስራኤል ሕዝብ በግብፅ እያለ ጎብኝተዋል። ካሉበትም ከባርነት ነፃ ሲያወጣቸው ለአባቶቻቸው የማለውን ኪዳን በማሰብ እግዚአብሔር ያንን ሕዝብ እንዴት ባለ ጉብኝት፣ እንዴት ባለ ምሕረት፣ እንዴት ባለ ቸርነት እግዚአብሔር ያንን የእስራኤልን ሕዝብ እንደጎበኘው መጽሐፍ ቅዱስ ይነግረናል። እግዚአብሔር ይህን ብቻ አይደለም፣ በረሃብ ዘመን የነበረውንም ሁኔታ በማስወገድ እግዚአብሔር ሰዎችንም እንደዚሁ ደግሞ ሲጎበኝ እንመለከታለን። ይህ ግን እግዚአብሔር ከዚህ በፊት ሰዎችን ከጎበኘበት መጎብኘት የሚበልጥ ትልቅ የሆነ መጎብኘት ነው። ይሄ መጎብኘት የሰዎችን የመዳን ጥያቄ፣ የሰዎችን የመዳን ረሃብ የመለሰ ትልቅ ጉብኝት ነው። ይሄ ጉብኝት እግዚአብሔርና ሰውን ያስታረቀ፣ ሰውን ወደ ብርሃን ያመጣ፣ ሰውን ከጨለማ ኃይል ነፃ ያወጣ፣ ሰዎችን ሁሉ ወይንም በክርስቶስ ኢየሱስ በማመን የዘላለም ሕይወት የሚያገኙትን ሁሉ የእግዚአብሔር ልጆች ያደረገ ጉብኝት ነው። የሰውን መርገም ያስወገደ ጉብኝት ነው። ሰውን ወደ በረከት ያመጣ ጉብኝት ነው። ኃጢአትን ከሰው ሕይወት ያንከባለለ ጉብኝት ነው። ሰዎችን በማጽደቅ የተገለጠ ጉብኝት ነው። ሰውን ወደ ክብር ያመጣ ታላቅ ጉብኝት ነው። ከጉብኝት ሁሉ የበለጠ ጉብኝት እግዚአብሔር ሰዎችን ጎበኘ። የእግዚአብሔርም የጽድቅ ጥያቄ ተመልሶ የሰውም የመዳን ፍላጎት ምላሽ አግኝቶ እግዚአብሔር ሰዎችን እንዲህ ባለ መጎብኘት እንደጎበኘ ይህ ክፍል ይነግረናል። ይሄ ከላይ የመጣው ታላቅ ብርሃን እኛን ሲጎበኘን በአምላካችን ርኅራኄና ቸርነት እንጂ በእኛ ጽድቅ በእኛ መልካም ነገር እንዳልሆነ ይሄ እግዚአብሔር ቃል ያረጋግጥልናል። ሰዎች እንዲጸድቁ፣ ሰዎች ወደ በረከት፣ ሰዎች ወደ ዘላለም ሕይወት፣ ሰዎች ወደ እግዚአብሔር ልጅነት እንዲመጡ ያደረገው ይህ ታላቅ ብርሃን የእግዚአብሔር የቸርነቱ ውጤት፣ የእግዚአብሔር የርኅራኄ ውጤት እንጂ የሰው ጉዳይ ወይንም የሰው የጽድቅ አቅም ሰው ለእግዚአብሔር የተሻለውን ነገር ስላደረገ ሳይሆን እንዲሁ ከራሱ ከእግዚአብሔር የተነሳ የሆነ መጎብኘት እንደሆነ ይህ ክፍል ይነግረናል። ከላይ የመጣው ብርሃን፣ በጨለማ ላይ ያበራ ብርሃን፣ በሞት ላይ ያበራው ታላቅ ብርሃን ሲበራ በአምላካችን በእግዚአብሔር ቸርነትና ርኅራኄ ምክንያት ነው ይለናል። እግዚአብሔር ስሙ ለዘላለም የተባረከ ይሁን።
ይህንን ቃል የተናገረው የመጥምቁ ዮሐንስ አባት ዘካርያስ ነው። ዘካርያስ እንደምታውቁት እግዚአብሔር ከብዙ ጊዜ በኋላ፣ ከብዙ ዘመናት በኋላ የእሱን ጸሎት ሰምቶ መልአኩን ወደ እሱ ቢሰድም ልጅ እንደሚወልድ ስሙንም ዮሐንስ ብሎ እንደሚጠራ በሱ መወለድ ብዙዎችም ደስ እንደሚላቸው የእግዚአብሔር መልአክ ከእግዚአብሔር የሰማውን ቃል ቢነግረውም ዘካርያስ ባለማመን በእግዚአብሔር ፊት እንደወደቀ የሉቃስ ወንጌል ምዕራፍ 1 ይነግረናል። የመልአኩን ምስራች የተጠራጠረው ይህ ሰው በመልአኩ ቃል አንደበቱም እንደተዘጋ ይኸው የሉቃስ ወንጌል ምዕራፍ 1 ይነግረናል። ይህ እስኪሆን ድረስ ድዳ ትሆናለን ያለው መልአኩም እንደተናገረው የእግዚአብሔርም ሐሳብ ተፈጽሞ ያ ይወለዳል የተባለው የእግዚአብሔርን መንገድ ይጠርጋል የተባለው የመሲሁን መንገድ ያቀናል የተባለው ዮሐንስ ሲወለድ ከመወለዱም ጋር ተያይዞ ስሙን ማን እንበል በሚል አባት ነውና በተጠየቀው ጥያቄ መሰረት በብራና ላይ ስሙን ዮሐንስ ብሎ ሲጠራውና አንደበቱም ሲከፈት የተናገረውን ቃል ነው ይሄ የሉቃስ ወንጌል ምዕራፍ 1 የሚነግረን። እና ይህ ሰው በእግዚአብሔር ምሕረት በእግዚአብሔር ቸርነት አፉም ተፈታ። ከተፈታ በኋላ ቀጥታ አፉም ከተፈታ በኋላ በቀጥታ ይህ ዘካርያስ የሄደው ወደ ምስጋና ነው። ቅድም ያነበብነው ክፍል በአጠቃላይ አንደበቱ ከመፈታቱ ጋር ተያይዞ ለእግዚአብሔር ያቀረበውን ዝማሬ ነው የምናገኘው። ዝማሬው በሁለት ይከፈላል። ከቁጥር 68 እስከ ቁጥር 67 ድረስ ያለው የምስጋናን ዝማሬ ለእግዚአብሔር ሲያቀርብ ነው የምንመለከተው። የምስጋና መዝሙሮቹ የሚያነሳቸው ነጥቦች አሉ። የመጀመሪያው ነገር እግዚአብሔር መዳንን ቀንድ ከአባታችን ከዳዊት ቤት አስነስተዋል ነው። የመዳንን ቀንድ እግዚአብሔር ከዳዊት ቤት አስነስቷል። ከዳዊት ቤት የተገኘው ይህ የመዳን ቀንድ ደግሞ እኛን አድኖናል። ከምንድን ነው ያዳነን ብሎ ሲዘምር ከጠላቶቻችንና ከወደረኞቻችን ከሚጠሉን ሁሉ እጅ ነው በማለት የምስጋና ዝማሬ ያቀርባል። ከዳዊት ቤት የተነሳው ይህ የመዳን ቀንድ ከጠላቶቻቸው ከወደረኞቻቸው ከሚጠሉን ሁሉ እጅ ነው በማለት እግዚአብሔርን ያመሰግናል። ስለ መዳናቸው ያመሰግናል። በእርግጥ ይሄ ቃል ወደፊት የሚፈጸም ነው። በመሲሁ በክርስቶስ ኢየሱስ የሚፈጸም የተባረከ ትንቢት። ግን ይህ ሰው ይህ ካህን በእምነት በእግዚአብሔር ፊት ዝማሬን ያቀርባል። ደግሞም ይህም የሆነው እግዚአብሔር ኪዳኑን ስላሰበ ነው በማለት ይናገራል። ለአብርሃም የገባውን ኪዳን መፈጸሙን፣ ለዳዊት የገባውን ተስፋ እግዚአብሔር በመፈጸሙ ይናገራል፣ ያመሰግናል። አልተፈጸመም፣ ግን የሚፈጸም ነው። መሲሁ ከመወለዱ ጋር ተያይዞ ወደፊትም ይህ የከበረው የእግዚአብሔር መሲህ ከሚፈጽመው አገልግሎት ጋር ተያይዞ ዘካርያስ በእምነት የዘመረው ዝማሬ ነው። ደግሞም መዳኑም የሚያስገኘው በረከት አለ። እንዲህ ብሎ ይናገራል። ቁጥር 75 ላይ እንዲህ በማለት ይናገራል። ለአባቶቻችን ያሰበውን ኪዳን አሰበ ካለ በኋላ በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስና በጽድቅ በፊቱ እንድናገለግለው ሰጠን ይላል። ከመዳን በኋላ ያለ ፍርሃት በቅድስና እንድናገለግለው በጽድቅ በፊቱ እንድንሆን አሰበን አለ። ይሄ መዳን ያስገኘው በረከት ነው። ከድነት በኋላ ፍርሃት የለም። ከድነት በኋላ መረጋጋት ነው ያለው። ከድነት በኋላ ሰላም ነው ያለው። ደግሞም ከፍርሃት ነፃ መውጣት ብቻም ሳይሆን በቅድስናና በጽድቅ በፊቱ እንድናገለግለው ሰጠናል። እግዚአብሔር ቅዱስ ነው። እግዚአብሔር ጻድቅ ነው።
ስለዚህ እግዚአብሔር ቅዱስ ጻድቅ እንደመሆኑ መጠን በፊቱ የምናገለግለው አገልግሎት ቅድስናና ጽድቅ የተሞላበት መሆን አለበት። ዛሬም እንደዚሁ ነው። ጌታ ሲያድነን የዘላለም ሕይወት ሊሰጠን ብቻም ሳይሆን ሕያውና እውነተኛ የሆነውን አምላክ እናገለግል ዘንድ ነው። እግዚአብሔርን ደግሞ ስናገለግል በጽድቅ ደግሞም በቅድስና ነው የምናገለግለው። ለእግዚአብሔር የሚቀርበው የትኛውም አገልግሎት ቅድስናን የተሞላ፣ ንጽህናን የተሞላ፣ ክብርን የተሞላ መሆን አለበት። ለዚህ ነው ሐዋርያው በዕብራውያን ምዕራፍ 12 ላይ ሲናገር እግዚአብሔርን የምናከብርበት ደግሞም ደስ የምናሰኝበትን ጸጋ እንያዝ፣ አምላካችን እግዚአብሔር የሚያጠፋ እሳት ነውና ይላል። በማክበር ደግሞም እሱን ደስ የምናሰኝበትን ምንን ጸጋ እንያዝ። የአምልኮ ጸጋ፣ በቅድስና የምናገለግልበትን ጸጋ፣ እሱን በክብር የምናገለግልበትን ጸጋ እንያዝ፣ እግዚአብሔር አምላካችን የሚያጠፋ እሳት ነውና ብሎ ይናገራል። ይህም እዚህ ክፍል የሚናገረው ዘካርያስ ይህንን ነው። እግዚአብሔር በመጣው መሲህ ባስነሳው በዳዊት ቤት የመዳን ቀንድ ምክንያት ከጠላቶቻችን እጅ ማዳን ብቻም ሳይሆን፣ ከጠላቶቻችንና ከወደረኞቻችን ብቻ ማዳን ሳይሆን እግዚአብሔርን በቅድስና ደግሞም በጽድቅ የምናገለግልበትን ኃይል ሰጠን። ደግሞም በዘመናችን ሁሉ ያለ ፍርሃት። አዎ፣ በክርስቶስ የተጎበኘ በክርስቶስ የእግዚአብሔር ልጅ የሆነ ፍርሃት የለበትም። የኃጢአት ፍርሃት የለበትም። የሲኦል ፍርሃት የለበትም። የገሃነም ፍርሃት የለበትም። የኩነኔ ፍርሃት የለበትም። ምክንያቱም ጌታ በዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ ያረጋገጠልን ይህንን ነው። በእኔ የሚያምን በላከኝም የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ነው ያለው። በእኔ የሚያምን፣ በክርስቶስ የሚያምን፣ እግዚአብሔር በዳዊት ቤት ባስነሳው የመዳን ቀንድ በሆነው በክርስቶስ ያመነ ክርስቲያን ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ዘካርያስ የሚዘምረው ስለዚህ ስለከበረው መሲህ ነው። ስለተወለደው፣ በግርግም ስለተኛው፣ ከላይ ሳይጎድል በታችም ሳይጨምር በማዕፀን ስለተወሰነው፣ በሥጋ ስለተገለጠው እግዚአብሔር ለሆነው ለእግዚአብሔር ልጅ ለኢየሱስ ክርስቶስ ያቀረበው የእምነት ዝማሬ ነው። ኪዳን አሰበ፣ በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በጽድቅ በፊቱ እንድናገለግለው ሰጠን በማለት የምስጋና ዝማሬ ያቀርባል ዘካርያስ። ይሄ ነው የመጀመሪያው የዝማሬው ርዕስ። ሁለተኛው ደግሞ ትንቢታዊ ዝማሬ ነው። ትንቢት አለው በውስጡ፣ ትንቢት አለው፣ የሚፈጸም ትንቢት ነው። ግን ይህንን ትንቢት በዝማሬ መልክ ነው የሚያቀርበው እና ይህን ሲናገር ከቁጥር 67 ጀምሮ እስከ 69 ድረስ ይህንን ሁለተኛውን የዝማሬውን ርዕስ ነው እንግዲህ ይሄ ካህን የሚዘምረው። ይህን ሲያደርግ የጀመረው ከልጁ ነው፣ ከዮሐንስ ከራሱ ማለት ነው። ልጁን በተመለከተ እንዲህ አይነት ትንቢት ይናገራል። በቁጥር 67 ላይ ተጽፎ እንደምናገኘው እንዲህ ይላል፣ ደግሞም አንተ ሕፃን ሆይ ይላል። ስለተወለደው ስለ ዮሐንስ ማለት ነው። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና በማለት ይናገራል። በእርግጥ ይህንንም ቃል ኢሳይያስ አስቀድሞ በመንፈስ ቅዱስ ምሪት በመንፈስ ቅዱስ ኃይል የተናገረው ትንቢት ነው። ይሄ ትንቢት ፍጻሜ የሚያገኘው በዚሁ በተወለደው በዮሐንስ እንደሆነ ራሱ ዘካርያስ ያረጋግጣል። ምክንያቱም ራሱ ዘካርያስ ይህንን ቃል ሲናገር በመንፈስ ቅዱስ ተሞልቶ እንደሆነ ይነግረናል። በቁጥር 67 ላይ ማለት ነው።
አባቱ ዘካርያስ በመንፈስ ቅዱስ ተሞላና ትንቢት ተናገረ ነው የሚለው። በመንፈስ ቅዱስ ተጽዕኖ ስር ሆኖ ማለት ነው። እንግዲህ በመንፈስ ቅዱስ መሞላት ማለት በመንፈስ ቅዱስ ተጽዕኖ ስር መሆን ማለት ነው። መንፈስ ቅዱስ ሁለንተናችንን ሲቆጣጠር ማለት ነው። በብሉይ ኪዳን የእግዚአብሔር መንፈስ በሰዎች ሕይወት ውስጥ ባይኖርም ነገር ግን ሰዎችን ወይም ደግሞ እግዚአብሔር ሊጠቀምባቸው ሊሰራባቸው ያሉትን የብሉይ ኪዳን ቅዱሳንን በመጠቀም የእግዚአብሔር መንፈስ የመሙላት ስራ ይሰራል፣ የመቆጣጠር ስራ ይሰራል። ምክንያቱም መንፈስ ቅዱስ በሰዎች ሕይወት ውስጥ እንዲያድር ስለ ኃጢአት የሚከፈለው ዋጋ መከፈል አለበት። ደግሞም ክርስቶስ ኢየሱስ በእግዚአብሔር ቀኝ መክበር አለበት። ይሄ እስካልሆነ ድረስ የእግዚአብሔር መንፈስ በሰዎች ሕይወት ውስጥ ሊኖርና ሊያድር አይችልም። በብሉይ ኪዳን የሆነው እንደዛ ነው። ራሱም ዘካርያስ ያለው እዛ ውስጥ ስለሆነ ማለት ነው። ስለዚህ መንፈስ ቅዱስ ሞላው፣ ተቆጣጠረው። ስለዚህ ዘካርያስ የተናገረው ንግግር እግዚአብሔራዊ ነው ማለት ነው። ስለዚህ ያው ኢሳይያስ የተናገረውን ቃል ነው በዚህ ክፍል ላይ ዘካርያስ የሚደግመው። ስለዚህ ደግሞ አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ ማለት የእግዚአብሔር ነቢይ ትባላለህ። ደግሞ መንገዱን ልትጠርግ በጌታ ፊት ትሄዳለህና። መንገዱን ሊያቀና አዋጅ ነጋሪ ሆኖ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ብሎ እንዲናገር ማለት ነው። የእስራኤልን ሕዝብ ለሚመጣው መሲህ ያዘጋጅ ዘንድ ጠማማ የሆነው የሰው ልብ እንዲቀና፣ አርባጣ ጎርባጣ የሆነው የሰው ልብ እንዲቀና እንዲስተካከል፣ ክፉ የሆነው የሰው ልብ እንዲቀና እንዲስተካከል፣ መንግስት ይዞ የመጣውን የእግዚአብሔርን መሲህ ሕዝቡ እንዲቀበል ሕዝቡን ለመሲሁ ያዘጋጅ ነበረ ዮሐንስ። ይሄ ቃል እንደሚፈጸም፣ ይሄ ቃል በዚህ ሕፃን እንደሚሆን ነው ዘካርያስ እየተናገረ የነበረው። ስለዚህ መንገዱን በጌታ ፊት ልትጠርግ ትሄዳለህና ይላል። ደግሞም መንገድ የሚያቀና ብቻ አይደለም ዮሐንስ የመዳንን ዕውቀት ለሕዝቡ የሚሰጥ ነው። መዳን አለ፣ የሚፈጸም መዳን፣ የእግዚአብሔር ጉብኝት አለ፣ የእግዚአብሔር ባርኮት አለ። ሰዎችን ሁሉ የሚጠቅም፣ ሰዎችን ሁሉ ወደ ብርሃን የሚያመጣ፣ ሰዎችን ሁሉ ከችግር ከጨለማ ከሰይጣን ነፃ የሚያወጣ የእግዚአብሔር ጉብኝት፣ የእግዚአብሔር የማዳን ስራ አለ። ስለዚህ ይሄንን ለሕዝብ ትሰጣለህ ይላል። የመዳንን ዕውቀት ማለት ሰዎች እንዴት እንደሚድኑ፣ ሰዎች እንዴት ከኃጢአት ነፃ መውጣት እንደሚችሉ፣ ሰዎች እንዴት የእግዚአብሔር መሆን እንዳለባቸው የሚናገር ዕውቀት ወይም ትምህርት ትሰጣለህ በማለት ይናገራል። መቼ ስለ መዳን ስናወራ መጀመሪያ መዳን ምንድን ነው የሚለው ነገር መቼስ መነሳት አለበት። መዳን ምንድን ነው? የስሙ ትርጉም መቼስ መዳን ማምለጥ፣ መትረፍ ማለት ነው። ደግሞ ከምን እንደሚድን ደግሞ ሊነገረው ይገባል። ደግሞም ከምን እንደሚድን ብቻም ሳይሆን ማንም እንደሚያድነው ወይም እንዴት እንደሚድን፣ ከዚህ ማን እንደሚያድነው፣ ከዚህ ማን እንደሚታደገው ሊነገረው ይገባል። ይሄንን ሁሉ ባስጨበጠ ሁኔታ ዮሐንስ የመዳንን ዕውቀት ለሕዝቡ እንደሚሰጥ ይናገራል። ታዲያ ይሄ ደህንነት፣ ይሄ ሰዎችን የእግዚአብሔር ልጆች የሚያደርገው የከበረው የማዳን ስራ በዮሐንስ በኩል ይሰጣል ማለት ነው። ይሄን ካለ በኋላ ነው ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማ በሞት ጥላ ተቀምጠው ላሉት ያበራል ይላል። ዮሐንስ ስለ መዳን ዕውቀት ወይንም ሰዎች እንዴት እንደሚድኑ ይናገራል፣ ያስተምራል።
ይሄ ደህንነት ወይንም ይሄ ብርሃን ከላይ የመጣ ብርሃን ነው። ይሄ ከላይ የመጣው ብርሃን፣ ይሄ የመጣው የእግዚአብሔር መፍትሄ፣ ይሄ የእግዚአብሔር ጉብኝት በአምላካችን ርኅራኄና ቸርነት ምክንያት ነው እንጂ ሌላ በምንም አይደለም። ስለ ክርስቶስ ነው የሚያወራው። ቅድም እየተነጋገርን ነበረ። ስለ ክርስቶስ ነው የሚያወራው። እሱ ከላይ የመጣ እውነተኛ ብርሃን ነው። እሱ የእግዚአብሔር ልጅ ነው። ከዘላለም የነበረ ነው። ዘመን ሳይቆጠር፣ ዘመን ሳይኖር፣ ዘላለም ሳይኖር በሥላሴ ክብር ውስጥ ይኖር የነበረ አካላዊ ቃል ነው። ደሞም ብርሃን ነው። ይህ ከላይ የመጣው ብርሃን እኛን ለመጎብኘት ሲመጣ ለችግራችን መፍትሄ፣ ለጭንቀታችን መፍትሄ፣ ለድህነታችን ጥያቄ መልስ ሆኖ ከሰማይ ሲመጣ በአምላካችን ቸርነትና ርኅራኄ ነው እንጂ በእኛ አይደለም። አዎ ክርስቶስ የሚያበራ እውነተኛ ብርሃን ነው። ከዳዊት ቤት የተነሳው ይሄ የመዳን ቀንድ አዎ እውነተኛ ብርሃን ነው። የሕይወት ብርሃን ነው። ሰዎችን ከጨለማ የሚታደግ እውነተኛ ብርሃን። ወንጌላዊ ዮሐንስ ራሱ ይሄንን ነው የሚያረጋግጥልን። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ ተጽፎ እንደምናገኘው እንዲህ በማለት ይናገራል። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም ካለ በኋላ በእርሱ ሕይወት ነበረች። በእግዚአብሔር ዘንድ የነበረው ቃል ራሱ እግዚአብሔር የሆነው ቃል በእርሱ ሕይወት ነበረች። በመጀመሪያው ቃል ነበረ። ከዘላለም በፊት ዘመን ሳይቆጠር ጊዜ ሳይኖር ፍጥረት ሳይኖር የነበረ እግዚአብሔር በነበረበት ዘመን የነበረ ያልነበረበት ዘመን የሌለ አካላዊ ቃል በእርሱ ሕይወት ነበረች። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም ካለ በኋላ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። በእርሱ ሕይወት ነበረች፣ ደግሞም ሕይወትም የሰው ብርሃን ነበረች ይላል። በሞት ጥላ ላይ በጨለማ ላይ የሚያበራ የሕይወት ብርሃን፣ በሞት ላይ የሚያበራ ሕይወት፣ በመርገም ላይ የሚያበራ በረከት ኢየሱስ ስሙ ለዘላለም የተባረከ ይሁን። በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ያበራል ካለ በኋላ ጨለማም አላሸነፈውም ይላል። ኃጢአት ያላሸነፈው፣ ሞት ያላሸነፈው፣ በጨለማ ላይ የሚያበራ እውነተኛ ብርሃን ከላይ የመጣ በሞት ላይ ያበራ እውነተኛ ብርሃን፣ የሰዎችን ጨለማ የገፈፈ ብርሃን፣ ሰዎችን ወደ መዳን ያመጣ፣ ለሰዎች ልጆች ሁሉ እውነተኛ መፍትሄ ሆኖ የመጣ ብቸኛ መድኃኒት የእግዚአብሔር ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተባረከ ይሁን። ልጁን ላከ እግዚአብሔር ብርሃን እንዲሆን፣ በሞት ላይ እንዲያበራ፣ በድንቁርና ላይ እንዲያበራ፣ ባለማወቅ ላይ እንዲያበራ። እግዚአብሔር ይመስገን ስለጎበኘን። ይህ ዮሐንስ ስለ ኢየሱስ ያወራው ቃል ነው። ይሁን እንጂ ራሱ ባለቤቱም ቢሆን ኢየሱስ ስለዚህ ብርሃንነት መስክሯል። በዮሐንስ ወንጌል በምዕራፍ 8 ከቁጥር 12 ላይ ይህንን ቃል በድጋሚ ነው የሚያነሳው። እንዲህ ይላል፣ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ ይላል። ምክንያቱም በዓለም ሁሉ ላይ የሚያበራ እውነተኛ ብርሃን ብሎታል። ከፊል አይደለም፣ አንዳንድ ቦታ አይደለም፣ በዓለም ሁሉ ላይ የሚያበራ እውነተኛ ብርሃን። ብዙ ብርሃኖች ሊኖሩ ይችላሉ፣ ግን ለኃጢአት መፍትሄ መሆን የማይችሉ፣ ለመርገም መፍትሄ መሆን የማይችሉ፣ ለኃጢአት መፍትሄ መሆን የማይችሉ ሰዎች ያበጇቸው ብርሃኖች ሊኖሩ ይችላሉ። ግን እግዚአብሔር አንድ ብርሃን ብቻ አለው፣ እሱም ልጁ ኢየሱስ ክርስቶስ ነው። እውነተኛ ብርሃን። እኔ የዓለም ብርሃን ነኝ ካለ በኋላ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። ስሙ ለዘላለም የተባረከ ይሁን። እኔ የዓለም ብርሃን ነኝ። እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም፣ በኃጢአት አይመላለስም፣ በችግር ውስጥ አይመላለስም፣ መፍትሄ በማጣት ውስጥ አይመላለስም። ምክንያቱም ለሞት ብቸኛ መፍትሄ ሆኖ የተገለጠ፣ ለኃጢአት ብቸኛ መፍትሄ ሆኖ የተገለጠ፣ ለፍርሃት ብቸኛ መፍትሄ ሆኖ የተገለጠ፣ ምትክ የሌለው፣ አቻ የሌለው፣ ሁለተኛም ሶስተኛም የሌለው አንድያ የእግዚአብሔር ልጅ እውነተኛ ብርሃን። እኔን የሚከተለኝ ቢኖር፣ በእኔ የሚያምን ቢኖር በሕይወት ይኖራል እንጂ በጨለማ አይመላለስም። አዎ ክርስቶስን ያገኘ፣ አዎ ኢየሱስን ያመነ፣ አንተ የእግዚአብሔር ልጅ ነህ፣ ስለ በደሌ፣ ስለ ኃጢአቴ፣ ስለ መርገሜ፣ ስለ መተላለፌ በመስቀል ላይ ተሰቅለሃል፣ በመስቀል ላይ ሞተሃል። አንተ በመስቀል ላይ የከፈልከው ዋጋ የኔ ነው፣ እቀበላለሁ ብሎ በእምነት የተቀበለ ክርስቲያን በጨለማ አይመላለስም፣ በሞት አይመላለስም። ሰይጣን አይሰለጥንበትም። ገሃነም የእሱ አይደለም። ዛሬ ነው የመዳን ቀን። በእኔ የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ነው ያለው ጌታ። ይህን ቃል ይናገራል ኢየሱስ። በጨለማ ላይ የሚያበራ እውነተኛ ብርሃን፣ ከላይ የመጣ ብርሃን፣ መገኛው ሰማይ የሆነ የእግዚአብሔር ልጅ ከላይ ወደ ምድር ሲመጣ በስጋ ሲገለጥ ይሄ የእግዚአብሔር ጉብኝት ነው። ከጉብኝት ሁሉ የበለጠ ትልቅ ጉብኝት። በእውነት ሰዎች ከጊዜያዊ ችግር ሊጎበኙ ይችላሉ። እስር ቤትም ታስሮ ሊሆን ይችላል፣ ታሞም ሊሆን ይችላል፣ የአልጋ ቁራኛም ሆኖ እግዚአብሔር ጎበኘ ሊል ይችላል። አዎ እግዚአብሔር ይጎበኛል። ግን ይሄ ዘላቂ መፍትሄ አይደለም። የመፍትሄ ሁሉ መፍትሄ ከመንፈሳዊ እስራት መፈታት፣ ከመንፈሳዊ ዕውርነት ነፃ መውጣት፣ ከመርገም ማምለጥ፣ ከገሃነም ማምለጥ፣ ከሲኦል ማምለጥ፣ ከሰይጣን ማምለጥ፣ እግዚአብሔር የሰጠውን እድል መጠቀም የመጎብኘት ሁሉ መጎብኘት ነው። ዛሬ ልደትን ስናስብ ይህንን ነው የምናስበው። የዛሬ 2000 ዓመት በከብቶች ግርግም የተኛው ራሱን ባዶ ያደረገው ኢየሱስ በአምላካችን ርኅራሄና ቸርነት ምክንያት ሊጎበኘን ከሰማይ ወደ ምድር መጣ። በመካከላችን ተገለጠ፣ እኛን ሆነ። እሱ የአብርሃምን ዘር ተካፈለ፣ እኛኑ መሰለ፣ ራሱን ባዶ አደረገ። ይሄ ከጉብኝት ሁሉ የበለጠ በእውነት ጉብኝት ነው። የጎበኘን ያሳረፈን፣ በጨለማችን ላይ ያበራ እውነተኛ ብርሃን ኢየሱስ መድኃኔዓለም ስሙ ለዘላለም የተባረከ ይሁን። ኢሳይያስ ራሱ ስለዚህ ክስተት ወይንም ስለዚህ ሁኔታ የተናገረው ቃል አለ። በትንቢተ ኢሳይያስ ምዕራፍ 9 ላይ የተናገረውን ቃል ላስታውሳችሁ።
በትንቢተ ኢሳይያስ ምዕራፍ 9 ቁጥር 1 ላይ እንዲህ ይላል፣ ነገር ግን ተጨንቃ ለነበረች ጨለማ አይሆንም። መጀመሪያው ዘመን የዛብሎንና የንፍታሌም ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ። በሞት ጥላ ሀገርም ለሚኖሩ ብርሃን ወጣላቸው። ሕዝብን አብዝታል፣ ደስታን ጨምራላቸዋል። በመከር ጊዜ ደስ እንደሚላቸው ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊት ደስ ይላችኋል። የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ አለ። በጨለማ የሚኖር ለዘመናት በኃጢአት ጨለማ ውስጥ የሚኖር፣ በመርገም ጨለማ ውስጥ የሚኖር፣ ተስፋ በመቁረጥ ጨለማ ውስጥ የሚኖር፣ ያለ እግዚአብሔር በመኖር ጨለማ ውስጥ የሚኖር፣ እግዚአብሔር የለሽ መፍትሄ ያጣ ግን መድኃኒትን የሚናፍቅ በጨለማ ውስጥ ያለ፣ ከዚህ ለሞት ከተሰጠ ሰውነት ማን ያድነኛል የሚል በጨለማ ውስጥ ያለ ሕዝብ መለኮታዊ መፍትሄ የሚፈልግ የእግዚአብሔርን ጉብኝት የሚፈልግ ታላቅ ብርሃን አየ አለ። እግዚአብሔር ይመስገን። ብርሃን አየ ብቻ አይደለም፣ በሞት ጥላም አገርም ብርሃን ወጣላቸው ይላል። ማየት ብቻ አይደለም፣ ወጣላቸው። ይሄው ቃል ነው የተፈጸመው። ይሄንን በማቴዎስ ወንጌል ምዕራፍ 4 ቁጥር 12 ላይ ጸሐፊው ማቴዎስ ይሄንን ቃል ያረጋግጥልናል። በጨለማ ውስጥ የኖረ ሕዝብ ታላቅ ብርሃን አየ። እግዚአብሔር ጎበኘን፣ በእውነት ጎበኘን። ክርስቶስ ባይመጣ፣ ከላይ ባይመጣ፣ ለኃጢአት እውነተኛ መድኃኒት ሆኖ ባይመጣ ምን ይውጠን ነበር ወዳጆቼ? መጨረሻችን ምን ይሆን ነበር? ወድቀናል፣ መቼስ ጠፍተናል። ሰው ወደ ገዛ መንገዱ አዘንብሏል፣ እግዚአብሔርን ትቶታል። ያው ከወደቀው አዳም ጋር ሁላችን አብረን ወድቀናል። ከጠፋው አዳም ጋር ሁላችንም ጠፍተናል። ሁሉ ኃጢአተኛ ነው። ሁሉ በደለኛ ነው። ከአዳም በወረሰው ኃጢአት ኃጢአተኛ ነው። ደግሞም በወረሰው ኃጢአት ምክንያት ኃጢአት የሚሰራ ደግሞም ኃጢአተኛ የሆነ፣ በሁለት መንገድ ሰው ልጅ ኃጢአተኛ ነው። በአዳም ኃጢአት ምክንያት ኃጢአተኛ ነው። ደግሞም ኃጢአትን የሚሰራ ኃጢአተኛ ነው፣ በተግባር ማለት ነው። ስለዚህ ሰው በእግዚአብሔር ፊት ጻድቅ መሆን አይችልም። መንፈሱ፣ ነፍሱ፣ ሁሉ ነገሩ በኃጢአት የተበከለ የኃጢአት ባሪያ የሆነ የሰይጣን ተገዢ የሆነ በጨለማው መንግስት ውስጥ ያለ። ታዲያ ማን ነው ከሰው መካከል ተነስቶ ሰውን ማዳን የሚችል? ማን ነው ለሰው ቤዛ መሆን የሚችል? ምክንያቱም ለሰው ኃጢአት በእግዚአብሔር ፊት እኔ እጠየቃለሁ ብሎ የሚቆም ጻድቅም ንጹሕም ሰው የለማ። ስለዚህ እግዚአብሔር ራሱ መፍትሄ አዘጋጀ ማለት ነው። ራሱ ጣልቃ ገባ ማለት ነው። ራሱ ብርሃኑን ላከ ማለት ነው። በመጀመሪያ በእግዚአብሔር ፊት ስለ ሰው ኃጢአት ለመጠየቅ ራሱ በማንም መጠየቅ የለበትም። ተጠያቂው አካል ማለት ነው። ቤዛ ለመሆን በእግዚአብሔር ፊትም ካሳ ለማቅረብም እሱ ራሱ በማንም የሚጠየቅ መሆን የለበትም። እና ታዲያ ይሄ በሰው መካከል ይገኛል? የለም። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ነው የሚለው። ስለዚህ እግዚአብሔር ራሱ መፍትሄ አዘጋጀ። ኢየሱስ እውነተኛ መፍትሄ ሆኖ መጣ። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በመንፈስ ቅዱስ ኃይል ተጸንሶ የአብርሃም ዘር ሆኖ የእባቡን ራስ የሚቀጠቅጥ ሆኖ በስጋ ተገለጠ። ደግሞ በመንፈስ ቅዱስ የተጸነሰ ብቻም ሳይሆን በመንፈስ ቅዱስ የተወለደ ያለ ኃጢአት የኖረ ስለ ሰው ኃጢአት ይጠየቅ እንጂ እሱ ራሱ በምንም ኃጢአት የማይጠየቅ ፍጹምና ጻድቅ ነው። ይሄ ከላይ የመጣ እውነተኛው ብርሃን እንዴት ያለ ታላቅ ብርሃን! ስለዚህ አንዱ ስለ ሁሉ ሞተ አለ፣ ስለ ሁሉ ሊጠየቅ አንዱ ኢየሱስ የእግዚአብሔር ልጅ ከላይ መጣ፣ ጎበኘን፣ ከጨለማው ስልጣን ነፃ አወጣን። ይሄ ነው የሆነልን በእውነት። ሐዋርያው ጳውሎስ በገላትያ መልእክት ምዕራፍ 4 ላይ ይህንን ቃል ነው በድጋሚ የሚያረጋግጥልን። በገላትያ መልእክት ምዕራፍ 4 ቁጥር 4 ላይ እንደዚህ ይላል፣ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ፣ ማለት እግዚአብሔር የቀጠረው ጊዜ ሲደርስ፣ እግዚአብሔር የሰው ልጆችን የመጎብኘቱ ዘመን ሲደርስ፣ እግዚአብሔር ጣልቃ የሚገባበት ጊዜ ሲደርስ፣ የእግዚአብሔር ጊዜ የእግዚአብሔር ዘመን በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ይላል። እንደ ልጆች እንሆን ዘንድ ከሕግም በታች ያሉትን ይዋጅ ዘንድ ከሴት ተወለደ። የዘመኑ ፍጻሜ ጊዜው ሲደርስ ማለት ነው። የእግዚአብሔር ጊዜ ሲደርስ ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ከላይ የመጣ እውነተኛው ብርሃን ተላከ፣ መጣ። ለምን መጣ? እኛን ከሕግ እርግማን ይዋጀን ዘንድ፣ እኛ እንደ ልጆች እንሆን ዘንድ፣ በእግዚአብሔር ፊት ልጆች እንድንሆን፣ የእግዚአብሔር ልጆች እንድንሆን፣ ከመርገም ነፃ እንድንወጣ፣ ሕግን ባለመጠበቅ ከመጣ መርገም፣ እንደ እግዚአብሔር ሐሳብ ባለመኖር ባለመመላለስ ከመጣ መርገም ነፃ ያወጣን ዘንድ ልጁን ላከ። የእሱ መምጣት እኛ የእግዚአብሔር ልጆች እንድንሆን፣ የእሱ በሥጋ መገለጥ ከሕግ እርግማን ነፃ እንድንወጣ፣ ከመርገም ወደ በረከት፣ ከጨለማ ወደሚደነቅ ብርሃን፣ ከባርነት ወደ ልጅነት፣ ለርስቱ የተለያችሁ ወገን፣ ቅዱስ ሕዝብ፣ የንጉሥ ካህናት ነው የሚለን ጴጥሮስ በመልእክቱ ምዕራፍ 2 ላይ። እንዲህ አይነት ጉብኝት ነው የተጎበኘ ነው። አስደናቂ ልውውጥ ከላይ በመጣው ብርሃን በክርስቶስ ማለት ነው። ጽድቅ አልባዎች የነበርነው የእግዚአብሔር ጽድቆች ሆነን፣ ሕይወት አልባ የነበርነው ሰዎች በክርስቶስ መጎብኘት ሕይወት አገኘን። ሕይወት ብቻ አይደለም፣ የሚበዛም ሕይወትም ጭምር አገኘን። ከባርነት ወደ ልጅነት፣ እግዚአብሔርን ወደ ማገልገል፣ እግዚአብሔርን ወደ ማወቅ መጣን። የማያልቅ ቸርነት፣ የማያልቅ በጎነት እግዚአብሔር አደረገልን። ይህን ሲያደርግ በሱ ርኅራኄ ምክንያትና ቸርነት ነው። ዛሬም ይሄንን ፕሮግራም እቤታችሁ ሆናችሁ የምትከታተሉ፣ ልደቱን የምታከብሩ፣ መድኃኒት ተወለደ ብላችሁ መድኃኒት የተወለደበትን ቀን እያከብራችሁ ከመድኃኒቱ ጋር ያልተገናኛችሁ መልእክት አለኝ። ኢየሱስ ክርስቶስ ለኃጢአት የተገለጠ ብቸኛ መድኃኒት ነው። በዚህ መድኃኒት ተጠቀሙ። ዛሬም የመዳን ቀን ነው። እንመንበት፣ ሕይወት እናገኛለን። እንመንበት፣ እንባረካለን። ለኃጢአት የተገለጠ አንድ መድኃኒት ብቻ ነው ያለው። ይህንን በደንብ ስሙኝ። አንድ መድኃኒት ብቻ። ለምሳሌ አንድ ምሳሌ ልስጣችሁ። ዓለምን አሁን ልክ ኮሮና በሽታ እያስጨነቀ ባለበት ሁኔታ ልክ ከዚህ በሽታ ጋር በተያያዘ ብቻ ብዙዎችን እያረገፈ ብዙዎችን ወደ መቃብር እየሰደደ ያለ አንድ በሽታ ተገኘ ብንልና ወይም ተፈጠረ ብንልና ለዚህ በሽታ አንድ መፍትሄ የሆነ መድኃኒት ተገኘ ብንል ለዚህ በሽታ አንድ መድኃኒት ብቻ ነው የተገኘው፣ ሌላ መድኃኒት የለም። እና አንድ መድኃኒት ቢገኝ በዚህ መድኃኒት የሚቀልድ ሰው ይኖራል? ይኖራል? አማራጭ እኮ የለም። አንድ መድኃኒት ነው የተገኘው እና ይሄንን መድኃኒት ተሰባብሮም ቢሆን ግፊያም ውስጥም ገብቶ ብቻ በምንም አድርጎ ያገኛል እንጂ በተገኘው መድኃኒት የሚቀልድ ማንም የለም። ያውም ለጊዜያዊ በሽታ፣ የዘላለም ሞት ለተባለ በሽታ፣ ኃጢአት ለሚባል በሽታ፣ መርገም ለሚባል በሽታ ብቸኛ መድኃኒት ሆኖ የተገለጠ ኢየሱስ ክርስቶስ ብቻ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰዎች የተሰጠ ከሰማይ በታች ሌላ ስም የለም እንዳለ እግዚአብሔር ለኃጢአት እግዚአብሔር ለሞት የሰጠው ብቸኛ መድኃኒት ነው። ስለዚህ በዓል እያከበርን የመታሰቢያ በዓል እያከበርን ከመድኃኒቱ ጋር እንዳንተላለፍ አደራ። እንገናኝ ከመድኃኒቱ ጋር። ሕይወታችን በዓል ከማክበር የዘለለ ይሁን። እናገኘው ክርስቶስን፣ እንቀበለው፣ እንመንበት። እመኑኝ ትድናላችሁ፣ ከእስራት ትፈታላችሁ፣ ከመርገም ነፃ ትወጣላችሁ። ኢየሱስ ለዚህ ነው የመጣው፣ ለታሰሩት መፈታትን፣ ለዕውራን ማየትን፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ቀብቶኛል፣ ልኮኛል ነው ያለው ኢየሱስ። ከላይ የመጣው እውነተኛው ብርሃን ለዚህ ነው የመጣው፣ የታሰሩት እንዲፈቱ። ምን አይነት እስራት? የኃጢአት እስራት። ምን አይነት እስራት? የሞት እስራት። ከዚህ ነፃ ሊያወጣ ጌታ መጣ። ከሞት ነፃ ሊያወጣ፣ በጨለማ ላሉ በድንቁርና ላሉ ሊያበራ የመጣ እውነተኛ ብርሃን ስሙ ለዘላለም የተባረከ ይሁን። ሌላው አንድ የሚያነሳው ነጥብ አለ። የመጨረሻ ከላይ የመጣው ይሄ ብርሃን በእኛ ላይ የሚያበራ ብቻም ሳይሆን በእኛ ላይ የሚያበራ ብርሃን ብቻም ሳይሆን ካበራልን በኋላ እግሮቻችንን በሰላም የሚያስኬድ ጌታ ነው። ስሙ ይባረክ። ማዳን ብቻም ሳይሆን ከማዳኑ ጋር ተያይዞ ያለው በረከት እግሮቻችንን በሰላም ማስኬድ ነው። እግሮቻቸውንም በሰላም ያስኬዳቸዋል ይላል። አዎ ይሄ ብርሃን ከበራ በኋላ እግሮቻችን በሰላም ይሄዳሉ። እግሮቻችን በሰላም ያቀናል። የመዳን ውጤት ሰላም ነው። እግር ሲል መቼስ አካሄድን ለማንሳት ነው። የሰው አካሄድ፣ የሰው ኑሮ፣ የሰው ሕይወት ሰላም የተሞላው ይሆናል ማለት ነው። ክርስቶስ ሰላም ነው። ከላይ የመጣው ብርሃን እውነተኛ ሰላም ነው። በልብ ላይ የሚያበራ እውነተኛ ሰላም እግሮቻቸውን በሰላም ያስኬዳል። ሰላም ትፈልጋላችሁ? መረጋጋት ትፈልጋላችሁ? የዘላለም ዋስትና ትፈልጋላችሁ? ይሄ ብርሃን ዛሬ በእናንተ ልብ ውስጥ እንዲበራ ትፈልጋላችሁ? ይሄ ብርሃን ዛሬ በልባችሁ ውስጥ ይብራ። ክርስቶስ በልባችሁ ውስጥ ይብራ። እሱ ነው የሰላሙ አለቃ። እሱ ነው የሰላሙ ጌታ። ሕይወት የሚፈልግ ሰላም የሚፈልግ ወደ ክርስቶስ ይምጣ። እንምጣ ወደ ክርስቶስ። እሱ ብርሃኑን ዛሬም ያበራልናል። ዛሬም አልደከምም። ዛሬም ብርሃኑ አላረጀም። እግሮቻቸውን በሰላም ያስኬዳል። የመዳን ትልቁ በረከት ሰላም ነው። ኃጢአት የሚያስጨንቃችሁ፣ ሞት የሚያስጨንቃችሁ ሰዎች ዛሬም ወደ ጌታ ኑ። ክርስቶስን አስተናግዱ በሕይወታችሁ። ልባችሁ ይከፈት። ዳዊት እንዳለው እናንተ መኳንንቶች በሮቻችሁን ክፈቱ፣ የክብር ንጉሥ ይግባ። የክብር ንጉሥ ማን ነው? እግዚአብሔር ነው አለ። አዎ ክርስቶስ የክብር ንጉሥ ነው። የክብር አምላክ ነው። የደህንነታችን ቀንድ ነው። ስለዚህ ልባችን ይከፈት ለዚህ ጌታ። ያን ጊዜ ሰላም በልባችን ላይ ይፈሳል። ጌታም እንደተናገረው እኔ ሰላምን ተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ ሰላም አይደለም ያለው ጌታ። ጌታ ሕይወት ብቻ አይደለም፣ ጌታ ሰላም ይሰጣል። ጌታ ራሱ ፈገግታ እኮ ነው። ጌታ እኮ ራሱ ሰላም ነው። እሱ ብቻ ሲታሰብ እኮ በልብ ውስጥ የሚፍለቀለቅ እኮ ደስታ አለ። ዳዊት እንዳለው እግዚአብሔርን አሰብኩት ደስም አለኝ አለ። ኢየሱስ ብቻውን ሲታሰብ የሚሰማ ደስታ፣ የሚሰማ ሐሴት አለ። ዘመኑ ቀርቧል። በጊዜያችን አንቀልድ። እግዚአብሔር የሰጠንን እድል ዛሬ የምንጠቀም፣ ወደ ብርሃኑ እንምጣ። ብርሃኑ ያበራል። የሚያበራውም ደግሞ በሞት ጨለማ ውስጥ ላለን፣ በፍርሃት ጨለማ ውስጥ ላለን ነው። ስለዚህ ብርሃኑ በርቶልናል። የጽድቅ ፀሐይ የሆነው ክርስቶስ መጥቶልናል። እሱን አግኝተን አርፈናል። ያላረፋችሁ ደግሞ እረፉ። ሰላም የሌላችሁ ሰዎች ኑ ወደ ጌታ፣ ሰላም ታገኛላችሁ። ይህንንም ዛሬ እግዚአብሔር ስለሚያደርግ ለስም አጠራሩ ክብር ምስጋና ለስሙ ይሁን። ያስተማረን የመከረን በቃሉ ወደ ሕይወታችን የመጣ የሁልጊዜ መልካም የሆነው አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። አሜን። ይቆየን።